የጠንካራ ጀግና ሴቶች ህይወት በፈተና የታጀበ ነው። ምንም እንኳን ፈተና ውስጥ እንዳይገቡ ቢጠነቀቁም አብዛኛውን ጊዜ በህይወት ይፈተናሉ። በተለይ በስደት ያሉ ሴቶች ለዚህ ፈተና ዋነኛ ተጋላጭ ናቸው። ከእነዚህ ፈተናዎች መካከል ዋነኛዎቹ እነዚህ ናቸው።
አንደኛ፣ ባላሰበችው መንገድ የምትወደውን ሰው ማጣት። በስደት ላይ ሆና ፍቅረኛው አገር ቤት ሆኖ ነገ የተሻለ ቀን ይመጣልናል፣ ነገ ተጋብተን ወልደን ከብደን በሀገራችን በደስታ እንኖራለን ብላ በስንት መከራና ስቃይ ውስጥ ያጠራቀመችውን ብር ወደ ሀገር ቤት እየላከች፣ እሱ ግን በተቃራኒው ብሯን እየበላ ከሌላ ሴት ጋር እየተዝናናበት ልቧን ይሰብረዋል። ይህ እንደሆነ ባወቀች ጊዜ በጣም ትሰበራለች። እንደዚህ የምታደርጉ ወንዶች ግን ፈጣሪ አላህ ልቦና ይስጣችሁ። ሁለተኛ፣ የቤተሰብ ችግር። የቤተሰቦቿን ሕይወት ለመቀየር በሰው ሀገር ደፋ ቀና ስትል ብዙ መከራና መገፋትን፣ ከሰው በታች መሆንን፣ ስድብና ዱላን ትቀምሳለች። ነገር ግን ጀግና ሴት ስለሆነች በየትኛውም የህይወት ፈተና ውስጥ ብትሆንም እንኳን ሁሉንም ፈተና ሊያበረታት፣ ከስህተቷ እንድትማር፣ ነገ የተሻለ ሰው እንደሚያደርጋትና ይሄ ሁሉ መከራ ለቤተሰቧ ስትል የምትከፍለው መስዋዕትነት መሆኑን ጠንቅቃ ታውቃለች። ሶስተኛ፣ ጭንቀት። በሰው ሀገር ሆና ነገ የተሻለ ቀን ይሆናል እያለች 24 ሰዓት እየሰራች ብዙ መከራ ሀዘንን ተቋቁማ እያሳለፈች፣ ነገር ግን ህይወት እሷ ባሰበችው መንገድ አልሆን ሲላት ጭንቀት ውስጥ ትገባለች። ምንም እንኳን ጭንቀት ውስጥ ብትገባም በፈጣሪ አላህ እርዳታ ታልፈዋለች። አራተኛ፣ የብቸኝነት ህይወት። በሰው ሀገር ባይተዋር ሆና ብዙ ፈተናና መከራ ሀዘን ውስጥ እያለፈች ከጎኗ ሆኖ ችግሯን የሚረዳላት፣ አይዞሽ በርቺ የሚላት ሰው ስታጣ የብቸኝነት ስሜት በጣም ይጎዳታል። ነገር ግን ምንም እንኳን ሰው እንደሌላት ቢሰማትም ትዕግስተኛ ከሆነች ፈጣሪ አላህ እሷ የሚያስብላትን ሰው በጊዜው ይሰጣታል። አምስተኛ፣ ራስን መጥላት። ለብዙ ዓመታት በሰው ሀገር እየኖረች እንዳሰበችው ብዙ ብር አጠራቅማለሁ እያለች፣ ነገር ግን ነገሮች ባላሰበችው መንገድ በተቃራኒው ሲሆንባት ይህ ሁኔታ ወደ ጭንቀትና ራስን መጥላት ውስጥ ሊያስገባት ይችላል። በፈጣሪ አላህ እርዳታ ይህንን ጊዜ ታልፈዋለች። ስድስተኛ፣ ቤተሰቧን መርዳት ሲያቅታት። እንደተለመደው በሰው ሀገር እየለፋች እየተንከራተተች ከምታገኘው ብር ላይ በቻለችው አቅም ቤተሰቧን ትረዳለች። ነገር ግን የሰው ልጅ ነችና ሁሌም ቤተሰቦቿን እንደተለመደው ላትረዳ ትችላለች። በዚህም የተነሳ ቤተሰቦቿ ሲያኮርፏት በጣም ታዝናለች። ሰባተኛ፣ ስለ ወደፊት ህይወቷ ጭንቀት። በሰው ሀገር ኑሮ ፈተና፣ ችግር፣ መከራ ውስጥ ሆና የወደፊት ህይወቷን እያሰበች ጭንቀት ውስጥ ልትገባ ትችላለች። ቤተሰቦቼ እንዳለች የቤተሰቧን ህይወት ለመቀየር እንደለፋች ለራሷ ህይወት አስባ አታውቅም። ስለ ራሷ ህይወት ቆም ብላ ማሰብ ስትጀምር አሁን ያለው ሁኔታ ጭንቀት ውስጥ ይከታታል። በሰው ሀገር ያላችሁ ውድ እህቶቼ በህይወታችሁ ምንም አይነት ፈተና ውስጥ በድቅድቅ ጨለማ ውስጥ እንኳን ብትሆኑም መቼም ተስፋ አትቁረጡ። ምክንያቱም እናንተ ክብር የሚገባችሁ ጀግኖች ስለሆናችሁ። እናንተ ማለት ለቤተሰቦቻችሁ ስትሉ ህይወታችሁን የሰጣችሁ ጀግኖች ናችሁ። ፈጣሪ አላህ ያሰባችሁትን ሁሉ ያሳካላችሁ። እስከ መጨረሻው ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። እስከ መጨረሻው ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።